መግቢያችን ላይ ያው አጠር ያለ ጉዳይም ሁላችንም ራሳችንን መጠየቅ ያለብንም ስለሆነ እንድንመለከተው ነው። ለምንድን ነው ዝነኛ የሚባሉ ሰዎች በቃ ተሳክቶልኛል ብለው ባሰቡበት ሰዓት ያለፈ የሚሉትን የድህነት ታሪክ አጉልተው የሚናገሩት የሚለውን መሰረት አድርጎ፣ በተለይ ደግሞ ህንድ ውስጥ ዝነኛ የሆኑ እንግዲህ የቦሊውድ ተዋናዮች በተደጋጋሚ ከተናገሯቸው ታሪኮች ተነስተው ነው ስለ ራሳቸው ለምንድን ነው ይህንን ታሪክ የወደዱት፣ የድህነት ታሪክን አጉልተው መናገር፣ ህንዳውያን ድህነትን በማጉላት ታሪካቸው ለምን ሱስ ውስጥ ገቡ፣ በተለይ ዝነኞቹ የሚለውን ነገር አተኩሮበታል። በርካታ ህንዳውያን ከዋክብት ከሀብታም፣ ከተማረ ወይም ደግሞ የተሻለ ጥቅም ማግኘት የሚችል ቤተሰብ ውስጥ ወጥተው እንኳን አሳዛኝ የኋላ ታሪካቸውን ይናገራሉ በተለያዩ አጋጣሚዎች። በተለይ ደግሞ ያው ለህዝብ ተጋላጭ በሆኑባቸው ቃለ መጠይቆች ላይ፣ ሁነቶች ላይ ይህን ታሪካቸውን ያጋራሉ። ጎዳና ላይ ተኝቼ ነበር፣ ባቡር ጣቢያ አድሬ አውቃለሁ፣ የምበላው አጥቼ አውቃለሁ፣ የምስኪን ታሪኮችን ያወራሉ። በጣም ድሃ ነበርኩ፣ ትኬት ቆርጬ ቲያትር እንኳን ማየት አልችልም ነበር። እንዲህ እንዲህ አይነት ታሪኮችን
የሚወዱት ሙያ ላይ star ሊሆኑ ማለት
ይህ አካሄዳቸው ከጥሩ ቤተሰብ፣ ከጥሩ ሙያዊ አነሳስና ታሪክ፣ ከተማረ ቤተሰብ የተገኙ ስኬታማ ሰዎችን እያሸማቀቀ ደግሞ ይገኛል የሚለውንም አንስተዋል። ድሀ ሳይሆኑ ለምንድን ነው ድሀ ነበርኩ የሚሉት? አልነበረኝ አንዳንዶቹ እንዲያውም እነዚህ ሁሉ advantage ኦች ኖረዋቸው በጣም የድህነት ታሪክን ለመናገር ይፈልጋሉ።
ታሪካቸው እየታወቀ።
ኖሯቸው እንኳን ማለት ነው። ታሪካቸው ይጠና ቢባል ከጥሩ ቤተሰብ፣ ከተማረ ቤተሰብ፣ አቅም ካለው ከሚባል ቤተሰብ የመጡ ናቸው። ስለዚህ እንደዚህ አይነት የውሸት ታሪኮችንም እስከ መናገር ደርሰዋል ነው። ዝነኝነት ወይም ታዋቂነት የሚለው ጉዳይ ሲመጣ ያው ከኋላ አነሳሱ ታሪክ ሲነሳ አይ በችግር ውስጥ ነው፣ በልፋት ውስጥ ነው እዚህ ደረጃ የደረሰው የሚለውን ነገር ሰዎች ጆሮ ሊሰጡት ይችላሉ አይደል? እንደዚህ እንደዚህ አይነት ቤተሰብ ውስጥ በቃ ጥሩ ትምህርት ቤት ተምሬ አቅም ነበራቸው ቤተሰቦች ወይም አልተቸገርኩም ብለሽ የሆነ ታሪክ ከመናገር ስኬትሽን ያው የአነሳስሽ በጣም ብዙ ውጣ ውረድና ችግር እንደነበረበት፣ አለመብላት፣ አለመጠጣት፣ ቤት ኪራይ መክፈል የተቸገርሽበት ህይወት እንደነበር መናገር የሰዎችን ጆሮ በጣም ይስባል የሚለው አንዱ ጉዳይ ነው እና የምስኪን ታሪክን ይፈልጋሉ ማለት ነው ብዙ ሰዎች የምስኪንነትን ታሪክ። ምክንያቱም እንዲህ አይነት ታሪኮች ይሸጣሉ። ከተናጋሪዎቹ አንጻር ደግሞ ስናየው ማለት ነው ገዢ አላቸው፣ ብዙ ጆሮዎች ናቸው የሚሰሟቸው። የብዙዎቻችን ስነ ልቦና የብዙዎችን ስነ ልቦና መያዝ የሚቻለው በቃ እንደዚህ አንጀት የሚበሉ፣ የሚያባቡ፣ ከእናንተ ጋር ነበርኩ እኮ፣ አነሳሴ እኮ እናንተን ነበር የሚመስለው፣ ብዙሃኑን ነው የሚመስለው የሚል ነገር ሲሆን ብዙ ሰው ለመስማት ጉጉት ይኖረዋል ወይም የኔ ታሪክ ነው የሚለውን ነገር ያስበዋል ነው። አንዳንዴ የገንዘብ ችግር ውስጥ እንዲሁም ደግሞ በብዙ ውጣ ውረዶች ውስጥ መሄድ፣ ማለፍ፣ መውጣት፣ መውረድ ለስኬትሽ መነሻ ነው ተብሎ ይታሰባል። ግን ደግሞ ገንዘብ ችግር ሳይኖርብሽ በቃ ጥሩ ህይወት ኖሬያለሁኝ አሁንም ተሳክቶልኛል ብሎ መናገር ግን ብዙ የሚደነቅ አይደለም ነው። ታዲያ በጥሩ መደላደል ውስጥ አልፈሽ ላይሳካልሽ ነው እንዴ? ይህ ምን ያስገርማል አይነት ምላሾችን ሊያመጣ ይችላል። ስለዚህ ሁሌ ችግር መናገር አለብሽ። አንቺ እዚህ ስኬት የደረስሽው ብዙ ችግሮችን አልፈሽ እንደሆነ ሲነገር ነው ብዙ ሰዎች ደስ የሚላቸው ወይም የሚሰሙሽ የሚለው ደግሞ በጣም ውጣ ውረዶች ሁላችንም አለብን። ሁሉም ሰው አለበት ውጣ ውረድ። ግን አንዳንድ ውጣ ውረዶች ደግሞ በጣም የሰዎችን ጆሮ ይስባሉ አይደል? አለመብላት፣ አለመጠጣት፣ ቤት ኪራይ መክፈል መክፈያ አጥተሽ ጎዳና ላይ ማደር የመሳሰሉ ታሪኮች የብዙ ሰዎችን ጆሮ ይይዛሉ። እንዲህ አይነት ታሪኮች ይመጣሉ ማለት ነው። ሰዎች የሆነ ቦታ ከደረሱ በኋላ ይህን ሲናገሩ ነው የሚሰሙት፣ ታሪካቸው ተቀባይነት የሚያገኘው። በሌላ በኩል ግን እኔ የምወደው እዚህ ሀገር ጉብኝት ማድረግ ነው፣ እኔ ማሽከርከር የምፈልገው መኪና ይሄንን ሞዴል ነው፣ ከቤተሰቤ ጋር እዚህ ሀገር እጓዛለሁ የሚለው ታሪክ ያው ምን ጉራ ይቸረችርብናል፣ ምን ጉራ ትቸረችርብናለች፣ ታዲያ ምን ይጠበስ ያስብላል አይደለ? ለምሳሌ እኔ ገጠር ነው የሚሄደው ለእረፍት ያለና አይ ስዊዘርላንድን በጣም ነው የምወዳት፣ ብዙ ጊዜ ከቤተሰቤ ጋር እዛ ሄጄ አሳልፋለሁ ቢል አንድ ሰው
እኩል ምላሽ የለውም።
የለውም። በቃ ሰው ማለት እሱ ነው። ሳይረሳ አመጣጡን ወይም ደግሞ ታች ያለው ማህበረሰብ ሳይንቅ የሚለው ነገር እንድናደንቅ ያደርገናል ማለት ነው።
ምናልባት የስዊዘርላንድ ጉዞውንም ደግሞ ላይነግርሽ ይችላል ይሄ ሰውዬ።
አዎ። እና ስለዚህ ሰዎች ሄደው እንኳን በጣም የሚወዱት መዳረሻ ስዊዘርላንድ ሆኖ እንኳን ሚዲያ ላይ ሲቀርቡ አይ እዚህች ወጣ ብዬ የሆነች ገጠር ቦታ ደርሼ የመጣው የሚለውን ታሪክ ሲናገሩ የበለጠ ይደመጣሉ ማለት ነው። ሰዎች ለምን የድህነት ታሪክ የነገሯቸውን ሰዎች ያደንቃሉ ሲባል ከትግልና ድህነት ጋር ራሳቸውን ያገናኛሉ፣ ያስተሳስራሉ። ከዚህ የበለጠ ደግሞ ሰዎች ሀብታም እስኪሆኑ ድረስ ሀብታሞችን አይወዱም ብለዋል እዚህ article።
ይህ ሊያሳምን ይችላል።
እሺ።
የሚያስቀኗቸው ሰዎች ናቸው።
ስለዚህ እነዚህ የተሻለ ቦታ ላይ ደርሰናል፣ ተሳክቶልናል ብለው ያሰቡ ሰዎች ምርታቸውን፣ ሀሳባቸውን ለመሸጥ፣ ከብዙሃኑ ጋር ግንኙነታቸውን ለመገንባት የችግር ታሪክን መናገር ይበልጥ ተደማጭነት ይሰጣቸዋል።
ለዛም ነው እኮ ኃጢአት የምናደርገው አይደል? ሀብትንና ከሀብት ጋር የሚኖሩ ሰዎች ጋር ጥሩ ስሜት የለን።
ስለዚህ እያንዳንዱ ሰው ደግሞ ትግል አለበት አይደለ? ብዙ ሰው ምግብ ለመብላት እየታገለ ነው። ለካ እንደኛው ናቸው፣ እንደኛ ጾማቸውን አድረዋል፣ አልበሉም፣ ተቸግረዋል የሚለውን ታሪክ ታዛምጃለሽ። የሚመስልሽ ታሪክ ነው።
ከዛ በተስፋ እንዲቆዩና እንዲኖሩ ያደርጋል። ይሄ ደግሞ
ያረጋል። ጥሩ ነው በአንድ ጎን ስታዩ፣
በጥሩ መንገድ ስታዩ እንደነሱ ስኬታማ መሆን እችላለሁ ብሎ ላለው ማለት ነው።
አዎ። ግን ምንም አይነት ሀብት የተሻለ ነገርን ማምጣት፣ ምንም አይነት ሀብት የተሻለ ነገርን ማቅረብ ወይም ደግሞ ማምጣት አይችልም የሚሉ ነገሮች አሉ አይደል? ለምሳሌ አሁን አንዳንድ ሰው በቃ የሆነ ጥሩ ነገር ውስጥ ነው ያለሁት የሚለውን ነገር ሲናገር ጉራ አድርገን የምንወስደው ከሆነ የተናገረበት መንገድ ነው ሊለየው የሚገባው ጉራ ነው ወይስ አይደለም የሚለው አይደል? አንዳንድ ሰዎች በቃ ለታይታ ብለው የሚናገሩት ነገር አለ።
አኳኋንሽ ያስታውቃል። አኳኋንሽ፣ ቃላት መረጣሽ።
ለጉራ ብለው የሚናገሩት ነገር ከዛ መልሰው ስለ ድህነት ታሪክ ቢነግሩሽ አትሰሚያቸውም። አሉ አይደል እንዴ? እኔ እኮ ይሄንን ነገር ባደርግ፣ ይሄን መኪና ባሽከረክር፣ እዚህ ቤት ውስጥ ብኖር እኔ እኮ አፈር ልሼ የተነሳው ሰው ነኝ ወይም ድሃ ነበርኩ አንድ ወቅት ብለው ቢናገሩ ጉራቸው ነው እዛ ጋራ ታሪኩን የሸፈነው።
የሚገዝፈው።
ስለዚህ ይሄ በጉራ የምትናገሪበትን መንገድና በህይወትሽ ውስጥ ያሳለፍሽውን ውጣ ውረድ የምትናገሪበት መንገድ ሰዎች በታሪክሽ ውስጥ አንቺን የሆነ ቦታ ላይ እንዲያስቀምጡሽ ያደርጋል። ስለዚህ በጣም ድሃ ነኝም አይ ገንዘብ አለኝ ብሎ በጉራ መታየትም ወይም ደግሞ ለታይታ ራስን ማቅረብም ሁለቱም ነገሮች ሊደነቁ የሚገባቸው ታሪኮች አይደሉም፣ ሊያስተምሩም አይችሉም አይደል? አንዳንድ ሰዎች fake እስከ ማድረግ ድረስ ደርሰዋል ነው፣ ያልሆኑትን ነገር ሆኛለሁ እስከ ማለት፣ በጣም አጋነው እስከ መናገር። እንዲያውም አንዳንድ ህይወትሽ ውስጥ ያጋጠሙሽን ችግሮች ስትናገሪ ታዲያ ምን ይገርማል ከዚህ የባሰ ታሪክ ያለው ሰው አልፎ የለ እንዴ? ምንድን ነው አይደል? ታክሲ መጠበቅ ታዲያ ያስገርማል? እኛ በባዶ እግራችን ስንት ቦታ ሄደናል የሚል ንጽጽር ውስጥ ሁሉ ይገባል።
የተወራበት መንገድ ቅድም ያልነው አኳኋንሽ፣ የተጠቀምሻቸው ቃላቶች እና ይሄ ልትገልጭ የሞከርሽበት intention ይታወቃል።
አዎ።
በነገራችን ላይ አንዱ እኮ ስለ communication ትላንት ስናወራ አልነበረ? ሰው ምን ልትይ እንደፈለግሽ አንቺ ከማውራትሽ፣ ቃላት ከመስጠትሽ፣ verbal ከሆነው ነገር ውጪ ብዙ ነገርሽን ይረዳል። እሱ ክህሎት አለ።
አዎ
ይሄ ምንም አይዋሽም። በተለይ አደባባይ ደግሞ ስትወጪ ብዙ ሰዎች ጋር ነው የሚደርሰው ያ ያወራሽው ነገር እና ምን ልትለን ነው የፈለገችው የሚለው ነው ትርጉም የሚሰጠው።
አዎ አዎ። ሌላ ደግሞ ሀብታምነት ወይም ጥሩ ደረጃ ላይ መድረስ ማለት ይሄ ገንዘብ ከማግኘት ጋር ነው ብዙ ጊዜ ስኬት የሚገለጸው። በቃ ጥሩ ቤት ገዝተው ገንዘብ አገኘው፣ ጥሩ መኪና አሽከረከርኩ ገንዘብ አገኘው፣ ጥሩ ቦታ ሄጄ ተዝናናው ገንዘብ አገኘው የሚሉ ታሪኮች ናቸው አይደለም መጨረሻ ላይ በታሪካቸው ውስጥ የምንረዳው። ግን ሀብታምነት ማለት ወይም ደግሞ ፈልጊው ደረጃ ደረሽ ማለት ይሄ ያለ ትግል የሚገኝ ነገር አይደለም የሚለውን ለምን ፈለግ ነው? ለምን በጣም ብዙ suffer ካደረግን በኋላ፣ ከተሰቃየን በኋላ፣ ከተቸገርን፣ ከተራብን፣ ከተጠማን በኋላ የምናገኘው ነገር ተደርጎ እንዲሳል ተደረገብን። ይሄ አንዱ ችግር ነው። ለዚህ ሰዎች ዝም ብሎ ማለት አላቸው የራሳቸው ትግል ወይም ደግሞ የሆነ ደረጃ ላይ የደረሰ ሰው ወይም የሆነ ሀብት ላይ ደረሰ፣ የሆነ ስኬት ላይ ደረሰ የምንለው ሰው ያለፈባቸው መንገዶች አሉ አይደል? ዝም ብሎ ያመጣው ነገር አይደለም። እነዛ ሂደቶች ግን አለመብላት፣ አለመጠጣት፣ ገንዘብ መቸገር ብቻ ተደርገው ለምን ጎልቶ ይነገራል? ወይም ደግሞ ይሄ በዚህ መንገድ ሲሆን ብቻ ነው የሚሳካላችሁ ነው እኮ።
እንደዚህ መሆን አለባችሁ እዚህ ደረጃ ለመድረስ የሚለውንም እኮ ታሪክ ይነግርሻል። ስለዚህ እነዛ ሰዎች በተናገሩት ደረጃ ያልተቸገሩ ሰዎች ታሪካቸውን ይዘው ቢመጡ፣ ቢናገሩ ተደማጭ አያገኙ። ከተመልካቹም ከአድማጩም አንጻር ስታዩ ያን ያክል ቦታ ላይሰጣቸው ይችላል።
እና ደግሞ ድሆች ናቸው ሀብትሽን የሚያስቀጥሉት።
አዎ፣ አንዱ እሱ ነው። ምክንያቱም ሀሳብሽን ምርትሽን ትሸጫለሽ፣ ለመሸጥ ነው ያንን አሳዛኝ ታሪክ የተናገርሽው። ብዙሃኑን መስለሽ ነው የመጣሽው። ስለዚህ ብዙሃኑ ያንቺን ታሪክ የሚገዛው እሱን የመሰለ ታሪክ ስትነግሪው ነው።
የሚያቀራርብሽ የሆነ ታሪክ ጋር መተሳሰር አለብሽ።
ማዛዝ። ከዛ በኋላ ሙዚቃሽ ይደመጣል፣ ፊልምሽ ይታያል አይደል? የሆነ ምርት ይዘሽ ከመጣሽ
መጣላት አትችይም ከዚህ ቡድን ጋር።
እና ብዙ ጊዜ የችግር ታሪክ የገንዘብ እጦትም ይሆናል የሚለውን አስቀምጠዋል። ነገር ግን ገንዘብ ማግኘት ሁሉንም ችግር ይፈታል ማለት አይደለም። ሰዎች በብዙ ችግር ውስጥ ያልፋሉ። በብዙ ትግል ውስጥ የተለያዩ ትግሎች አሉባቸው። የገንዘብ ብቻ ሳይሆን የስነ ልቦና ትግል አለባቸው። የብዙ አመለካከቶች ትግልን አሸንፈው ሊሆን ይችላል የፈለጉት ቦታ ላይ የደረሱት። ገንዘብ እንኳን እያላቸው ብዙ መሰናክሎችን በጣጥሰው አልፈው ሊሆን ይችላል የፈለጉት ደረጃ ላይ የመጡት። በአመለካከት በሀሳብ ደረጃ የታገሏቸው ብዙ ሰዎች ሊኖሩ ይችላሉ። ስለዚህ ይሄ ማጣት፣ አለመብላት፣ አለመጠጣት የሚለው ታሪክ ብቻ በጣም ጎልቶ እየተነገረ ያልሆኑትንም ሆነን ነበር ብለው የሚናገሩ ሀሰተኛ ታሪኮችን ይዘው የሚመጡ ዝነኞች እንዲታዩ እያደረገ ነው በሚል ነው እነሱ ያሰፈሩት። ያው የምንሰማቸው ተመሳሳይ ታሪኮችም ወደዛ አዝማሚያ እየሄድን ነው ያስብላል አይደለ? አ ብለን አፋችንን ከፍተን የምንሰማው የችግር ታሪክ ነው። ታዲያ ችግር ውስጥ ስላለን ነው ያስብላል አይደለም? በቃ እኛን የሚመስል ታሪክ ስላለን ነው። እኛን የማይመስል ታሪክ ታዲያ ምን ያደርግልናል? ያልኖርነውን እኛ ማንኖረውን ህይወት ቢነግሩን ምንድን ነው ለእኛ ብሎ የሚናገር ህብረተሰብ ክፍል ሊኖር ይችላል። ይሄ ነው ደግሞ አንዱ ችግር። ስለዚህ ምን ይሆናል እንግዲህ የተሻለ ቦታ ላይ ደርሰዋል ያልናቸው ሰዎች ትክክለኛ ነገራቸውን ላይነግሩን ይችላሉ።
አዎ፣ የሆነ ትንሽ modify ተደርገው ወይም የተሻሻለ ነገር ሰው ጋር ቢደርስ አንዳንድ ሰዎች እኮ ያማክራሉ ሰው ነው። ለምሳሌ interview ከመሰራቱ በፊት የትኛውን ነገር ታነሳዋለህ፣ የትኛውን ነገር አታንሳው ይባባላል እኮ አይደል? ሰው ይሄ ነገር አይ ሌላ ትርጉም ሊያሰጥብኝ ይችላል፣ ቆይ ስለ ግል ህይወቴ እንዳታወራ፣ ስለ ስራ ፈጠራዬ ሳወራ መውጣት መውረዴ ላይ ነው የማተኩረው የሚሉ በደንብ የሚሻሻሉ ነገሮች አሉ፣ እንሰማለን እኛ ሙያ ውስጥም ስላለን። ያ ማለት ግን አሁን አንዳንድ ሰዎች ምን አላቸው፣ ያው እንደ ማንኛውም ኢትዮጵያዊ ወይም በዛ ዘመን የነበረ ሰው እንደሚታገለው ታግለን መቼም አሸነፍን፣ ግን ላወራ የምፈልገው አሁን ብለው የሆነች ለብዙ ሰው ፍንጭ የምትሰጥ ነገር ላይ ያተኩራሉ የበለጠ። ለምሳሌ ትምህርታቸው ላይ የነበራቸው ነገር፣ ቢዝነሳቸው ላይ የመጀመሪያ እድል ሲመጣ የተጠቀሙበት መንገድ ላይ፣ በቃ ይሄ ትልቅ ውሃ ያነሳል የምንለው part ኣቸው ላይ ያተኩራሉ። የሚጠቅመውም እሱ ነው የሚሆነው። ምክንያቱም ይታወቃል አሁን እንደ ሀገር የትኛው ኢኮኖሚ ላይ ነን። በተለይ ቀድሞ የነበረው ትውልድ ደግሞ ምናልባት የኛ ልጆች ናቸው እንደምንም ታግለው ትምህርት ቤት እኮ ስመላለስ በመኪና ነው የሚለው ታሪክ ውስጥ ገና የሚመጡት ብዙ ልጆች እንደዛ ይሆናሉ። ስማር እኮ ስለብስ እኮ ሲያዝናኑኝ እኮ እናትና አባቴ ወደሚል ግርግር ውስጥ ስለገባን የእሱን ውጤት እናየዋለን። ቀጥሎ አብላጫዎቻችን ግን እኔ ብዙ ታዋቂ ሰዎች ለቤት ተጫውተን ስንመጣ ሁላችንም አመድ ባመድ መስለን ውሃ ተደፍቶብን ነው በየጎረቤቱ የምንከፋፈለው ተመሳስለን ማለት ነው የሚሉ ታሪኮችን እኮ የነገሩን ብዙ ታዋቂ ሰዎች አሉ። ያ ማለት ያኗኗር ዘያችንን ያሳያል።
ይሄ በአስተዳደጋችን ውስጥ ያለፍንባቸው ተመሳሳይ ነገሮች ሊኖሩ ይችላሉ። ግን በጣም አጉልቶ ችግርን፣ ስቃይን፣ መከራን የመናገር አባዜ ደግሞ አለ።
አዎ።
ያለፍኩበትን ታሪክ ነዋ ታዲያ የህይወቴ ነዋ፣ እንኳንም ተናገርኩኝ። ይሄንን ነገር ህይወት ደብቆ የሚኖርም ሰው አለ ሊባል ይችላል። ግን ብዙ ጊዜ ሰዎች የሆነ ቦታ ደረስኩ ተሳካልኝ ሲሉ ነው ደግሞ የችግር ታሪካቸውን የሚናገሩት። ከዛ በፊት አይናገሩ።
ያው ማን ይሰማል?
ሰሚ የለሽም።
ማን ይሰማል? ከዛ በፊትማ ሁሉም ችግርተኛ ነው እኮ፣ ይሄ audience ኡ ሁሉ እሱ ታሪክ ውስጥ
ድሀ ማን ይወደዋል ይባላል አይደል? ድሀ ማን ይሰማዋል፣ ድሀ ማን ይወደዋል ይባላል። ስለዚህ ስለ ድህነት ታሪክሽ ለመናገር የሆነ ቦታ መድረስ
መድረስ አለብሽ። አለበለዚያ audience ውስጥ ነን እኮ እኛ አሁን የምንኖረው። አንድ ነገር ሰርተን ወደፊት ካልመጣን የሚከታተለን audience በምን እንለያለን ታዲያ? እንደውም አሁን social media ዎቹ ምን ጀምረዋል? ማንም ያልሆነ ሰው፣ ምንም ያልፈጠረ ሰው ሲያወራ ደስ ስላለ ወይም የሆነ ነገር ያጋራል ተብሎ ስለሚታሰብ እሱን ሁሉ interview ወደ ማድረግ ሄደዋል። Okay፣ ከዛ ውስጥም የሆነ ነገር ልትወስጂ ትችያለሽ። ግን ቅድም ያልሻቸው ውስብስቦቹ ታሪኮች በጣም narrate እየተደረጉ ከዛ ሰዎች ከዛ ውስጥ ምንድን ነው የወሰዱት የሚለው ደግሞ መጠናት አለበት ወይም መታወቅ አለበት።
ያው ብዙ ሰው ትግል ውስጥ ነው ያለውና ትግሉን የሚተርክለትን ሰው የበለጠ ያዳምጣል በሚልም ተመልክተውታል። እና እነዛ ሰዎች ግን ፍላጎታቸው በቃ ማጋራት የፈለጉት ነገር ሰውን አዛኝ ማድረግ ነው። አንድ ሰው ሲያዝንልሽ ምንድን ነው በቃ ላንቺ ጥሩ ስሜት ይኖረዋል አይደለ? Care ያደርጋል ላንቺ። በቃ ስለ አንቺ መጥፎ ነገር እንዲነገርም አይፈልግም። የአንቺ የተባለውን ነገር ሁሉ ማዳመጥ፣ ማየት፣ መሸመት ይፈልጋል። ስለዚህ አንዱ ታሪክ መሸጫ መንገድ ሆኗል ነው የሰቆቃ ታሪክ። የሰቆቃ ወይም ችግር የምትይውን ነገር ማውራት ራስሽን መሸጫ መንገድም ነው። ከዚህ ቀጥሎ እንግዲህ የሚደረጉ ቃለ መጠይቆች
ሌላ እንዳይሆን ያኛውንም ግን ጥግ አይተነዋል እኮ። ያኛው ጥግም የራሱ ይዞት የመጣው ደግሞ ችግር አለ የትኛው ማህበረሰብ ላይ።
በጣም ይሄ show ማሳየት ወይም ለታይታ ለጉራ አለመቅረብም በጣም ደግሞ ችግርን አጋኖ አለመናገርም የሚለው ነገር ይመልሰዋል አይደለ? ይሄንን ያነሳነውን ነገር ለታይታ ለጉራ ብለሽ የምትናገሪው ነገር አነጋገርሽ ምን ለማስተላለፍ ፈልገሽ ነው? ምን እያልሽው ነው ማህበረሰቡን?
አዎ፣ እንድወደድ፣ እንድከበር፣ የሆነ ቀብድ እንዳስይዝ። ቀብድ ማስያዝ ማለት ከዚህ ቀጥሎ በሚኖረኝ ቢዝነስ ወይም ነገር ላይ ተቀባይነት እንዲኖረኝ የሚለው አካሄድ ልክ አይደለም።
አሁን እኔ አንድ ቪዲዮ ምን አየሁኝ social media ላይ፣ ከዚህ በፊትም ነግሬሻለሁ እና ቃለ መጠይቅ እያደረገለት ነው። ሀብታም ነው ብለው ነው እንግዲህ ያው ቃለ መጠይቅ ያደረገለት ሰዓቱን ያሳያል። ያው ስንት ሺህ ዶላር እንደወጣበት፣ ጃኬቱን፣ በቃ አልባሳቶቹን እያሳየ ይናገራል።
ክሪፕስ ነው።
ይሄ ጃኬቴ እንደዚህ ነው፣ ኧረ ኢትዮጵያ ውስጥ እኮ ነው። ይሄ ቀበቶ እንደዚህ ነው ይላል፣ ዋጋውን ይናገራል። እና አይ ግን እኮ እዚህ ሀገር ላይ እንደዚህ አይነት ነገር ለብሻለሁ ይሄን የሚያወጣ ነው ብሎ መናገር ብዙ ችግር ያለበት ማህበረሰብ ስላለ እንደው ለሰው ብትረዳ እንደዛ ነው የሚሉህ፣ እንደዛ አይነት አስተያየት ሰጠ ቃለ መጠይቅ የሚያደርግለት። እንዴ ምን አገባኝ እኔ እነሱ ቢቸገሩ ይስሯ። እኔ እኮ አፈር በልቼ ሰርቼ ነው ይሄንን የገዛሁት። ሰርተው ያምጧ፣ በእኔ ገንዘብ ምን አገባቸው? እንደዚህ አይነት መልስ ነው የሰጠው።
ወርቅ ብለብስስ?
አዎ ይሄም ከባድ ነው አይደል? እንደዚህ አይነት መልሶች ማለት ሰው ሰርቶ ማግኘት አለበት፣ በሰው ነገር መቅናት የለበትም።
ምን መሰለሽ፣
ግን እንደዛ ይሄን እንዲህ ነው የገዛሁት፣ ይሄን እንዲህ ነው ያደረኩት ብለሽ ስትናገሪ ደግሞ ምን መልእክት እንዲተላለፍልሽ ፈልገሽ ነው? ሰዎች ምን እንዲያውቁ ፈልገሽ ነው ስለዛ ነገር?
ከባድ እኮ ነው ማለት ባልገነባሹ ሞራል ውስጥ፣ እሴት ውስጥ ይሄ belief ምናምን የምንላቸው ነገሮች አሉ አይደል? የእሱ ውጤት ነን ሁላችንም። አሁን ይሄንን አመለካከትና ይሄን የሚደግፉ ሰዎችን በአንድ ጊዜ መክረሽ አዎ ልክ ነው ብለን አንለውጣቸውም። ነገር እንዴት ኖረው እዚህ እንደመጡ ግን ይነግረናል። እነኚህ ሰዎች እንዴት ኖረው እንደመጡ፣ ስለ ገንዘብ ለሌሎች ሰዎች የሚያወሩት ማያወሩት ነገር፣ የቱ ነገር ላይ ስሜትን መቆጣጠር እንዳለባቸው፣ የቱ ነገር ተጋኖ መወራት እንደሌለበት ቢሆን እንኳን። ለዛ እኮ ነው ባለጸጎች የ diamond ሰዓት አስረው ያሰሩት diamond አያወሩም፣ አይተርኩም። ወይም ይሄ በጣም ጮክ ብለው እንዲህ እዩልን ስሙልን ሊሉ አይችሉም። ከሆነ ራሱ ነው የምልሽ። ደግሞ አካባቢን ማወቅ፣ አካባቢ ማለት ወደፊት ብለን የምናስባቸው እነኛ አሁን የሚዋሹት ሰዎች እኮ በትንሹም ቢሆን ማህበረሰቤ፣ አካባቢ የሚለውን ነገር experience አድርገውታል። ስራቸው ላይ የመጣውን ግብረ መልስ አይተውታል።
ውጤት አይተውታል። ሰው ምን ነው consume እያደረገ ያለው፣ ምን አይነት ታሪኮችን ነው የሚወደው፣ ምን ስንናገር ነው የበለጠ የሚያይን፣ የሚያደምጠን፣ የሚሰማን የሚለውን ነገር ከማወቅ የተነሳ
ምን ሲሉ ተተችተዋል፣ ምን ሲሉ ታዝኖላቸው ክብር ተሰጥቷቸዋል፣ ምን ሲሉ ታዋቂነታቸው ጨምሯል። በደንብ ያውቁታል።
ምንም ጥያቄ የለውም። ያው በባቡር station አድሬ ነበር የሚለው ታሪክ የበለጠ እንዲታዘንላቸው ያደርጋል። እና ግን ስላለሽ ነገር መጎረርም ድሀ ነበርኩ የሚል የማስመሰል በጣም የተጋነነ የድህነት ታሪክ ማውራትም ሁለቱ ነገሮች ትክክል አይደሉም የሚለውን ነገር የሚያነሱም ሰዎች አሉ። ሁለቱም ቦታ መርገጥ ውጤት ሊያመጣ አይችልም ነው። ምክንያቱም የተጋነነ የመሰሉ ነገሮች ወይም ደግሞ ይሄ በጉራ ውስጥም ያለው ከዛ ደግሞ በቃ ችግር ብቻ እየተናገርሽ የሰዎችን አንጀት ለመብላት የምትሄጅበትን መንገድ ውጤታማ ላያደርግሽ ይችላል። የሆነ ጊዜ ላይ የአንቺ ትክክለኛ ታሪክ ሊታይ ሊታወቅ ይችላል። እንደዛ አይነት አጋጣሚዎችም ሊፈጠሩ ይችላሉ ነው። እሺ፣ ምንድን ነው የምትወጂው ምግብ?
የአመለካከታቸውን መውሰድ ነው።
ቲጂ? ምን ነው ምግብ?
ምግብ።
የምግብ ምርጫ?
ሁሉም ነው።
አዎ፣ ሁሉም መልስ ናቸው።
አዎ። ይቅረብ ብቻ በደንብ በስሎ።
ተመጣጣኝ ምግብ፣ የተመጣጠነ ምግብ።
አዎ።
ከሁሉም ጣል ጣል ያለበት።
አንዳንድ ማንኪያ።
ከስጋውም ከቆስጣውም ከሁሉም ነገር የተመጣጠነ ሲሆን ደስ ይላል።
እንዳስብ ልታረጊኝ ነው።
አይ ይሄ እኮ የሀብታም ምግብ ነው ቲጂ።
እንዳስብ ልታረጊኝ ነው ማለት አሁን ሰዎች እኮ ተጨነቁም፣ እንደው የምትወደው እንደው የምጠላው እየተባሉ እንደውም ይሄ ጥያቄ ይቅር ብለው እኮ የሆኑ ሰዎች አነሳሱና ቀረ መሰለኝ።
አሁን አይጠየቅም ማለት።
አዎ፣ ለምን ይሸማቀቁ ሰዎች? ምንድነው የምትጠይው ስትባይ እኮ የምትጠይው አለ፣ ምንም ጥያቄ የለውም። ምንድነው የምትወጂው ስትባይ የምትወጂው አለ። ባታዘወትሪው ራሱ የምትናፍቂው ምግብ አለ። በቃ አቅምሽ ባይፈቅድ እንኳን መከልከል የለበትም ማውራቱን ሰውየውን። ከዛ ደግሞ ያልሹ ተቃራኒ ነገር ስጋ ቤት ነው የሚውለው የሚልሽ ሌላ።
ያወራው ሌላ ነው፣ ያየነው ግን ሌላ ቦታ ነው። እንደዚህ አይነት እውነታዎች ሊመጡ ይችላሉ፣ ሊጋለጡ ይችላሉ። እሺ፣ ታዛን ነው እየሰማችሁ ያላችሁ። ታዛ ታዛ።